ደህና ዋላችሁ። እስላምና ፈረንጅ አሁን እንደው ይኖሩ የሆነ እዚህ መሀል የእስላም ሕግ አይታችሁት ከሆነ እንዴ በሰማይ ተስፋ ስለሌለ እኮ ነው እኔ ሳስበው በጾማቸው ያለ ምቾት እኮ እኛ እንደው በፍስክ የለንም እኮ። ከሚስት ጋር ነው መተኛት አትከለከል። በጾም ጊዜ ቅቤ ነው፣ ጮማ ነው፣ እርጎ ነው፣ ወተት ነው፣ ተምር ነው። ደግሞ ማለስለሻ ደግሞ አረብ ሀገር ብትሄዱ ደግሞ ከዚህ እስከዛ ተዘርግቶ ስጋጃ በለው ነው እዛ ልጅ ብለህ ያንንም እያፈስክ መብላት። አሁን ይሄ ጾም ነው። እኔ እውነት አጋንንት ከቦ የሚስቁባቸው እኮ የሚመስለኝ ገና ደስ ይለኛል። በአንድ ጎኑ ለምን ደስ እንደሚለኝ ታውቃላችሁ? እንኳን ይህን ዓለም አላጭደው። አሁን ሁለት ዓለም የምታጣንታለህ አይደለም ወይ? እግዚአብሔር አይደለም ወይ? ፈረንጅና እስላም አውቆበታል። ያኛውን እስላሙ ታውቆ አይደለም፣ ፈረንጁ ግን አውቆ ነው። እስላሙ እኮ እንደዛ አድርጎ ጸድቃለሁ ነው የሚል። እኔ ይገርመኝ ለነገሩ ገድዬ ጻድቃለሁ ብሎ ካሰበ በልቼ ጻድቃለሁ ይልም። አያስገርምም አይደለም? አያስገርምም በእውነቱ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁልኝ? ሰላም ናችሁ ወይ? ሰላማችሁ በያለበት ብዝት ይበልልኝ። የኢትዮጵያ ሀገራችንን ሰላም ያደርግልን። እንግዲህ ሰሞኑን መልካም ዜናዎችን እየሰማን አይደለምና ፈጣሪ አምላክ እንግዲህ መልካም ዜናዎችን የሚያሰማን ቀን ያምጣልን። እንግዲህ ከጠቅላይ ሚኒስትራችን ጨምሮ ማለት ነው። ያው መኪና አትጠቀሙ፣ ዣንጥላ አትጠቀሙ፣ አባይ ግድብ አስፈላጊ አይደለም ምናምን ምናምን ነገር ብዙ ነገር ተወርቷልና ያው ወደ ፖለቲካው ስለማልገባበት እኔ ታዝቤበት ነው ያለፍኩትና ከሱ ጭምር እንግዲህ መልካም ነገር እየሰማን አይደለም ለማለት ነው የመጣሁትኝ። ዛሬ እንግዲህ የመጣሁትኝ በአዲስ ቪዲዮ ነው የመጣሁትኝ። የመጣሁት ምንድን ነው እንግዲህ ሀገራችን እንደምትታወቀው በጦርነት እየታመሰች ነው፣ በኑሮ ውድነት እየታመሰች ነው። ብዙ ወገኖቻችን አላስፈላጊ ነገር እያደረጉ ነው። በጣም በሚያሳዝን ሁኔታ ይሄ ነው ተብሎ በማይጠበቅ ሁኔታ እንግዲህ ብዙ ወገኖቻችን ከቤት ተፈናቅለው ሀገራቸውን ጥለው እዚህ መጥተው ልመና ላይ ተሰማርተው የሚያድሩበት አጥተው በጣም ኢትዮጵያ ውስጥ በጣም ተወርቶ የማያልቅ ሰቆቃ ሀገር ሆናለች እና ያም ሆኖ እንግዲህ ያው ትላንትና በሰራው ቪዲዮ አይታችሁታል። በታክሲ አስገብተዋት እንግዲህ ምን እንዳደረጓት ራሱ አታውቅም። አንገቷ ላይ በጩቤ ወግተዋት ነክተዋታል። እጅ እግሯን ወደ ኋላ አስረዋት እንግዲህ ከሌሊቱ 7 ሰዓት ላይ መንገድ ላይ ጥለዋታል ማለት ነው። በጣም ያሳዝናል። ከአንድ ኢትዮጵያዊ እንግዲህ ተጨካክነን እንደዚህ አይነት ኢሰብአዊ ድርጊት ይፈጸማል ብዬ አላስብም ነበረ። ነገር ግን ሆነ፣ ይሆናልም ወደፊትም ይሆናል። ምክንያቱም ከዚህ በኋላ እንግዲህ ምንም ርህራሄ በሌለበት መንገድ እንግዲህ ሰው እየተጨካከነ ነው ያለውና እንግዲህ ፈጣሪ አምላክ ቁጣውን ያብርድልን ዘንድ እንግዲህ ሁላችንም በየሃይማኖታችን ዱዓና ጸሎት እናድርግ። ምክንያቱም ዱዓና ጸሎት ለእኛ በጣም በአሁኑ ሰዓት አስፈላጊ ነው፣ ከምንም በላይ ከመቼውም በላይ ማለት ነው። እና ዛሬ የመጣሁት እንግዲህ ያው መግቢያዬ ላይ እንዳያችሁት በጣም በሚያሳዝን ሁኔታ እንግዲህ የሃይማኖት ተቋም ወይም ደግሞ የሃይማኖት ትምህርት ሰጪ ሰውየው ናቸው። እንግዲህ ስለ ሙስሊም ጾም ነው። በጣም መግቢያው ላይ እንደሰማችሁት በጣም ያሳፍራል። ማለት ከአንድ ሃይማኖታዊ አባት አስተማሪ እንደዚህ አይነት ነገር አይጠበቅም። ይሄ ነው ሀገር የሚያበጣብጠው፣ ይሄ ነው ሃይማኖትን ለሃይማኖትን የሚያጋጨው ማለት ነው። ስለዚህ እዚህ ጋር ሙስሊም በጾም ላይ እንደዚህ ይበላል፣ እንደዚህ ይበላል፣ እንደዚህ ይበላል እያለ እንግዲህ እዛ ጋር ትምህርት ሲሰጥ እዛ ጋር ትምህርት ተቀባዩ ምንድን ነው የሚለው? እኔም ወደ ሙስሊም መሄድ አለብኝ ብሎ ጭንቅላቱ ወይም attention ኑ ሊሰርቀው ይችላል። ገብቷችኋል አይደለ አባባሌ? እኔ እንደ አንድ የሚዲያ ሰው እስከሆንኩ ድረስ እንግዲህ የታዘብኩትን ያየሁትን ወጥቼ መናገር ስላለብኝ ነው የመጣሁትኝ ማለት ነው። እና አልገባኝም፣ በቃ እውነት ለመናገር ምንም አልገባኝም። እንግዲህ ብዙ እየተባለ ነው፣ ብዙ እየተወራ ነው። ምንድን ነው ማለት ምን ስህተት አለው? በቃ ሃይማኖት ሲባል ኦርቶዶክስ በቃ 2 ወር ጾም ሲጾም እንቁላል፣ ስጋ፣ ወተት ነክ ነገሮች ጾም የሆነ ነገር ቅቤ ምናምን ነገር የጸጉር ቅቤ እንኳን አይቀቡም። ከእንደዚህ አይነት ነገር ነጻ ናቸው።
አትክልት፣ ሽሮ በቃ 2 ወር እችን ነገር ነው እያደረጉ የሚያልፉት ማለት ነው። እንደ cheese ሁሉ የሚጠቀሙ አይመስለኝም። አሳ ሁሉ የሚጠቀሙ አይመስለኝም። ምክንያቱም ደም አለው ተብለው ስለሚያስቡ ማለት ነው። እኛ ደግሞ እንደዛ አይደለንም። በቃ እንደዚህ ከጾም እኛ ጾሙ የተባልነው ከአፋችን መጥፎ ነገር እንዳይወጣ፣ ዓይናችን መጥፎ ነገር እንዳያይ፣ ጆሯችን መጥፎ ነገር እንዳይሰማ፣ እጃችን መጥፎ ነገር እንዳይሰራ፣ እግራችን ወደ መጥፎ መንገድ እንዳንሄድ ከዚህ ነው ጹሙ የተባልነው እንጂ ሰው እዚህ ጋ በጾም በወተት ምናምን አይደለም። ሁሉም በየሃይማኖቱ ይለያያል። በቃ የየሃይማኖት ጉዳይ ይለያያል ማለት ነው። አሁን ጴንጤዎች እኔ ጾም ይኑራቸው አይኑራቸው አላቅም፣ ግን ጴንጤዎች እዚህ ጋር ስታዩ ይሄም ቪዲዮ ስታዩ በጣም ይቅርታ ስለማላቅ ነው። እኔ ጾም ይኑራችሁ አይኑራችሁ በጾም ወቅት ምን እንደምትበሉ ምን እንደማትበሉ ስለማላቅ በጣም ከመቀመጫዬ ብድግ ብዬ ይቅርታ ጠይቃለሁ። ምክንያቱም አለማወቅ ኃጢአት አይደለም። ይህንን የምታዩ እንግዲህ በ comment አዎ እንጾማለን ወይ አንጾምም የሚለውን ብታስቀምጡልኝ መልካም ነው እላለሁ። እና እንግዲህ በየሃይማኖቱ ይለያያል የምላችሁ ይሄ ነውና እንግዲህ እዛ ጋር ትምህርት ሰጪው አልገባኝም። ምን እውነት እውነት ለመናገር ምንም አልገባኝም። ሌላው ደግሞ የታዘብኩት ምንድን ነው፣ አንድ የሃይማኖት ትልቅ ሰውዬ ናቸው፣ የሃይማኖት አባት አስተማሪ ናቸው። ኢትዮጵያ 300 መስጊዶች አሉ እና ምን ይሁን እንዴ? መስጊድ ምን አስቆጠራችሁ እናንተ? ይሄ እኮ ነው አሁንም ሀገር እያበጣበጠ ሃይማኖትን እያበጣበጠ ያለው። በቃ እዛ ጋር ትምህርት መስጠት ካለባችሁ ስለ ሃይማኖታችሁ መጽሐፍ ቅዱስ እንደዚህ እንደዚህ ብሏል፣ በእንደዚህ በእንደዚህ መንገድ ይሄ ህዝብ ወደ መጥፎ መንገድ እንዳይሄድ፣ ወደ መጥፎ መንገድ ነገር እንዳይሰማ፣ መጥፎ ነገር እንዳያይ እኮ ማድረግ እና ማስተማር ያለባችሁ የእናንተ ፋንታ ነው እንጂ እዚህ ጋር መስጊድ ቆጠራ፣ እዚህ ጋር ደግሞ በጾም ወቅት እንደዚህ ይበላሉ፣ ጮማው ነው፣ ማወራረጃው ነው፣ ምንድን ነው፣ ቴምሩ ነው። በጣም ይደብራል። እውነት እውነት ለመናገር ይደብራል። ይህንን ቪዲዮ ያየሁትኝ አንድ 3 ቀን ሆኖኛል። ግን ዝም ብዬ ሲከነክነኝ ሀሳቤን ለምን አልገልጽም? ለራሴ ዝም ብዬ ከምገልጽ እንግዲህ ለሰዎች ለምን ሀሳቤን አልገልጽም ብዬ ነው የመጣሁትኝ። እንግዲህ እስቲ ደግሞ እዩት፣ ስሙት። ማለት ኢትዮጵያ ውስጥ ሶስት መስጊድ ማን ነው 300 መስጊድ አለ ያሉት አባታችንን ስሟቸው። እኔ አልገባኝም። እስቲ የገባችሁ ካላችሁ እስቲ በ comment አስረዱኝ እና እስቲ ቪዲዮን ደግሞ ላሳያችሁ።
እንደው የሌላው የክልሎች ይቆየን ብዬ ነው ጊዜያችሁን። ሶስተኛው ሌላው በአዲስ አበባ 300 መስጊዶች አሉ። 300 መስጊዶች እውቅና ያላቸው፣ አብዛኞቹ እንደው ትልልቅ ህንፃ ተሰርቶ ብቻ የሚገኙ አይደሉም። በቆርቆሮ፣ በብሎኬት፣ አንዳንዴ ደግሞ እንዲሁ በይዞታ ደረጃ። ለምሳሌ አዲስ አበባ ውስጥ እኔ በጣም ማዘወትርበት ወይም አካባቢ ስለሆነ ከጉለሌ ውንጌታ አካባቢ ማለት ነው፣ ትራፊክ ሰፈር የሚባል ሰፈር ታውቁ እንደሆነ ጠሮ ቅድስት ሥላሴ ያለበት፣ ከዛ እሱን አያይዞ ዓለም ባንክ፣ ቤቴል፣ ወይራ ሰፈር አካባቢ ካርታ ተሰርቶለት፣ ካርታ ምላችሁ informally ማለት ነው፣ በህገወጥ ግን እቅድ ተይዞ Islamic State ተብሎ ተሰይሟል።
ልብ በሉ እንግዲህ ሙስሊም የሚበዛባቸውን አካባቢዎች Islamic State እየሆኑ ነው ተብሎ የጥላቻ ቅስቀሳ በይፋ እየተነገረ ነው።
እውነት ለመናገር እንግዲህ አባታችን ይህንን ቃላት ሊናገሩት አይገባም ነበረ። ሲጀመር አያስፈልግም። በቃ እዛ ጋ እዚህ ጋር አው ረብሻ ቅስቀሳ ፈጠራ ነገር ነው ይሄ ብዬ ለራሴ የማስበው ማለት ነው። ምክንያቱም ቤተል እስላም የበዛበት ብቻ ነው። ማሻአላህ በቃ እዛ ቤተል ብትሄዱ በጣም በብዛት በብዛት እንዳለ ማለት ትችላላችሁ ሙስሊም ብቻ ነው። ያንን ብቻ ተመርኩዝ አድርገው Muslim state፣ Islamic state አድርገውታል ማለት ነው በራሳቸው። ስለዚህ ይሄ ሊሆንም ሊደረግም ስለማይችል እባካችሁ እባካችሁ የሃይማኖት አባቶች ከእንደዚ አይነት ነገር ተቆጠቡ እላለሁ።
እንግዲህ ሙስሊሞቹም ኦርቶዶክስ ናቸው ልላችሁ ነው ማለት ነው ዛሬ። ሌላው ተባለ ተባለ እንግዲህ ሙስሊሞቹም ኦርቶዶክስ ናቸው፣ እንዳትደነግጡ። ከአንገታችሁ ያሰራችሁት ማህተም ነጭ፣ ጥቁር፣ ቀይ በቁርአን ላይ እንዳለ ባለፈው ተገልጦላችኋል። ምዕራፍ 35 ላይ ተቀምጦላችኋል ማለት ነው። አሁን ደግሞ ስለ ኦርቶዶክስ፣ ኦርቶዶክስ የሙስሊም ስም እንደሆነ አሁን እንመለከታለን ማለት ነው። አል በቀራህ ያዙ። አልበቀራህ ክፍል 2 ምዕራፍ 2 ቁጥር 213 ገጽ 32 ላይ አላህም ይላል የሚሻውን ሰው ወደ ቀጥተኛው መንገድ ይመራል። አላህም የሚሻውን ሰው ወደ ቀጥተኛው መንገድ ይመራል ማለት ነው። ስለዚህ እንግዲህ ሙስሊሞቹ እንግዲህ ያው የስም እንትን ነው እንጂ ኦርቶዶክስ ናችሁ ማለት ነው።